የኢትዮጵያ ባለስልጣናት የአንድ ዕድል ወሳኝ ስብሰባ እየጠበቃቸው ነው። ይህ ስብሰባ የመጨረሻ ውጤት የኢትዮጵያ መንግስት የሚያሽመደምድ ወይንም ጠንካራ አድርጎ ሊያስወጣ የሚችል የመስቀለኛ መንገድ ስብሰባ ነው። ስብሰባው የሞት ሽረት ጉዳይ ነው። የዚህ ወሳኝ ስብሰባ ውጤትም የህወሓትንም ሆነ የኢትዮጵያ መንግስት ቀጣይ ሂደትና ውጤት የሚወስን ነው። ስብሰባው ወይንም ውይይቱ የሚካሄደው በአሜሪካ የአፍሪቃ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ በኢትዮጵያ ባለስልጣናት መካከል ይሆናል። ሰውየው ወደ አዲስ አበባ አምርተዋል። ወደ አዲስ አበባ ከማምራታቸው በፊት ከተለያዩ የኮንግረስና የሴኔት አባላት ጋር በሰፊው መክረዋል። የእኚህ ሰው ወደ ኢትዮጵያ መምጣት ብዙ ነገሮችን በውስጡ ያዘለ ነው። ሰውየው ወደ ኢትዮጵያ የተላኩት በአሜሪካ መንግስት በኩል ሆኖ በኢትዮጵያ ላይ ሊጣል የታሰበው ማዕቀብ በንጥልጥል ጠረጴዛ ላይ በተቀመጠበት በአሁኑ ጊዜ ነው። ነገሩ ግልጽ ነው። ያልናችሁን ታደርጋላችሁ፣ ካልሆነ ደግሞ ያሰብነውን እንጭንባችኋለን የሚል ይህንን የመሰለ ይዘት የያዘ የዲፕሎማሲ አካሄድ ነው። ዴቪድ ሳተርፊልድና ምክትላቸው ወደ ኢትዮጵያ የሚመጡበት ዋነኛ ዓላማ የጉዞ መግለጫውን ባወጣው የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት በኩል በዝርዝር ተቀምጧል። በዚህም እርዳታው ወደ ትግራይ ክልል ሳይደነቃቀፍ በተሳለጠ መልኩ ስለሚገባበት ሁኔታ በጥብቅ እንዲመከርበት ይህ በኢትዮጵያ ባለስልጣናትና በልዩ መልእክተኛው ዴቪድ ሳተርፊልድ መካከል ከሚዳሰሱት የውይይት አጀንዳዎች መካከል አንደኛው ነው ተብሏል። ሁለተኛውና አንገብጋቢ ጉዳይ ከጦርነቱ ጋር በተያያዘ በትግራይ ተፈጸመ ስለሚባለው የሰብአዊ መብት ጥሰት ወይንም የጅምላ ግድያ ግልጽነት ያለው ምርመራ እንዲካሄድ ለመጠየቅ መሆኑን የዚህ የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ዝርዝር እይታ ያመላክታል። የትግራይን ጦርነት ተከትሎ ደረሰ የተባለው የሰላማዊ ሰዎች እልቂት በገለልተኛ አካል እንዲጣራ የተባበሩት መንግስታት ድርጅት የሰብአዊ መብቶች ካውንስል መርማሪ ቡድን አዋቅሮ ዝግጁ አድርጓል። በኢትዮጵያ በኩል ግን ይህ ቡድን ተቀባይነት እንደሌለውና ሀገር ቤት መግባት እንደማይችል ግልጽ አቋም ተይዞበታል። አሜሪካ በአንጻሩ የኢትዮጵያ መንግስት ይህንን ቡድን ተቀብሎ ለምርመራው ትብብር እንዲያደርግ ጠይቃለች። በዚህ ይህ ቡድን መግባት አለበት አይገባም በሚለው ኢትዮጵያ ውስጥ ድርሽ እንዲል የምትፈቅድ አልሆነችም። ይሄ ጉዳይ ኢትዮጵያና አሜሪካን ውዝግብ ውስጥ የሚከት ሆኗል። ዴቪድ ሳተርፊልድ ወደ አዲስ አበባ ሲመጡም ሌላኛው የሁለቱ ወገናት የምክክር ርዕስ የሚሆነው ይህንኛው ጉዳይ እንደሚሆን ይጠበቃል። አሁን የኢትዮጵያ ባለስልጣናት ፈታኝ ጥያቄ የሚቀርብላቸው እዚህ ጋር ነው። እኚህ ልዑክ ለኢትዮጵያ ባለስልጣናት ቃል በቃል ይህንን መርማሪ ቡድን ተቀብላችሁ ታስተናግዳላችሁ ወይንስ አታስተናግዱም የሚሏቸው ይመስላል። ምላሹ አናስተናግድም ከሆነ ቀጣዩ እርምጃ የሚሆነው በአሜሪካ የሕግ አውጪው ጠረጴዛ ላይ ያለው HR 6600 እና ሌላኛው የእርሱ ተከታይ ወደ ተግባር እንዲገባ ማድረግ ነው። አሜሪካውያኑ ይህንን ደግሞ ከዚህ ቀደም ኢትዮጵያን ከአግዋ በማስወጣት የትኛው ርቀት ድረስ ሊጓዙ እንደሚችሉ አሳይተዋል። እናም የባለስልጣናቱ ፈተና ከዚህ የሚጀምር ነው። ከዚህ ውጪም የኢትዮጵያ መንግስት ያወጀውን የተናጠል ግጭት የማቆም ጅማሮ በድርድር ላይ ወደ ተመሰረተ የተኩስ አቁም ስምምነት እንዲቀይሩ ጭምር ልዩ መልእክተኛው ግፊት የሚያደርጉ ይሆናል። ህወሓት ሰውየው ወደ ኢትዮጵያ ማምራታቸውን ተከትሎ ከአፋር ክልል ጠቅልዬ ወጥቻለሁ በማለት እያስወራ ይገኛል። ከዚህ በተጨማሪ ለስም ያህል ወደ ትግራይ ከገባው 20 የጭነት መኪና የእርዳታ እህል ውጪ አንዳች ድርሽ ያለ ተጨማሪ ነገር የለም። ይህንን ህወሓት ደግሞ ደጋግሞ እያስተጋባ ያለው ጉዳይ ነው። አሁን የህወሓት ዓላማ ግልጽ ሆኗል። ዓላማው ከኢትዮጵያ መንግስት ጋር ፊት ለፊት በመደራደር በድርድር ላይ የተመሰረተ የተኩስ አቁም ስምምነት ማድረግ ነው። ይህ አሜሪካውያኑ negotiated ceasefire እያሉ ነጋ ጠባ የሚያወሩለት አጀንዳቸው ነው። አሁን ዴቪድ ሳተርፊልድ ወደ አዲስ አበባ ሲመጡም ዋነኛ የጉዞ አጀንዳቸው ካደረጓቸው ነጥቦች መካከል ይህንኛው ተጠቃሽ ነው። የኢትዮጵያ መንግስት በተናጥል ግጭት አቁሜያለሁ በማለት ነገሮችን እዚያው ላይ ገታ ማድረግ ፈልጎ ነበር። ነገር ግን በህወሓትና በአሜሪካ በኩል ደግሞ የለም፣ ግጭት ማቆም ብቻ ሳይሆን በፊርማ የተደገፈ የተኩስ አቁም ስምምነት ላይ መደረስ ይገባዋል እያሉ ነው። ህወሓት ይችን በድርድር ላይ የተመሰረተች የተኩስ አቁም ስምምነት የምትለዋን ነጥብ በጥብቅ የሚፈልግበት የራሱ ምክንያቶች አሉት። አሁን የኢትዮጵያ መንግስት ለሰብአዊ እርዳታ መግባት ሲል ብቻ ግጭት የማቆም ውሳኔን አስተላልፏል። ይህ ውሳኔ ከህወሓት ጋር በተደረገ ድርድር በፊርማ ጸድቆ በሰነድ የተያዘ አይደለም። በመሆኑም በማናቸውም ሰዓት ቀሪ ሊደረግ ይችላል። ስለሆነም ህወሓት አሁን ካለበት አጣብቂኝ አኳያ ግጭት ማቆም ወይንም cessation of hostility የሚለውን ጅማሮ ወደ ዘላቂ የተኩስ አቁም እንዲቀየርለት ይፈልጋል። ግጭት ማቆም የሚለው ሰብአዊ እርዳታን ለትግራይ ማድረስን ብቻ በሚመለከት ነው። ከዚህ ውጪ የተኩስ አቁም ስምምነት ላይ ሲደረስ ግን ለትግራይ መሰረታዊ የሆኑ እንደ ኤሌክትሪክ፣ ባንክ፣ ቴሌኮምና መሰል አገልግሎቶች ወደ ነበሩበት የሚመለሱበት ሁኔታ ይፈጠራል። ይህ ለትግራይ ህዝብ እረፍት ሲሆን ህወሓትን ደግሞ ከጭንቀት የሚገላግለው ነው። ከአውዳሚው ጦርነት በኋላ የትግራይ ህዝብ አንዳች ነገር ሳያገኝ ብዙ ነገር እንዳጣ ነው። አሁን ህወሓት በትግራይ ህዝብ መጠየቅ ጀምሯል። ጥያቄው በርትቶ ወደ ወጥ ህዝባዊ ንቅናቄ ከማምራቱ በፊት ህወሓት የግድ ከፌዴራሉ መንግስት ጋር አንድ የሆነ ስምምነት ላይ ደርሶ የትግራይን ህዝብ ማኖር መቻል አለበት። ለዚህ ነው ህወሓት በአሁኑ ሰዓት የተኩስ አቁም ስምምነት የምትለውን ጉዳይ ጆሮውን ቀስሮ የሚከታተላት። ይኸው ብልጽግናንና ህወሓትን ማደራደር የሚለውን ጉዳይ በተመለከተ የባይደን አስተዳደር ጠበቅ አድርጎ ይዞታል። ወደ ድርድር ሳይመጣ የትግራይ ህዝብ ችግሩ ጸንቶበት ህወሓት ላይ ካመጸ የህወሓት ህልውና በዚያው ያከትማል እንደማለት ነው። የአሜሪካ ስጋትም ከዚህ የሚነሳ ነው። ህወሓት በተለያዩ ምክንያቶች በአሜሪካ ስለሚፈለግ በህዝብ አመጽ ከመወገዱ በፊት ቶሎ እንድረስለት የሚል አቋም ተይዟል። የተኩስ አቁም ስምምነት በሚለው አካሄድ መውጫ ቀዳዳ አግኝቶ ቀጣይ ዕድሜው እንዲራዘምለትም በአሜሪካ ወገን ትብብር ያስፈልገዋል። በእርግጥም የብልጽግናና የህወሓት አመራሮችን ፊት ለፊት ለማደራደር በአሜሪካ በኩል የተጀመረ እንቅስቃሴ ያለ መሆኑ ባለፈው ሳምንት የወጡ መረጃዎች ማመላከታቸው የሚታወስ ነው። ይህንኑ ጉዳይ በተመለከተ የተለያዩ የአሜሪካ የፖለቲካና የሲቪክ ድርጅቶች ለባይደን አስተዳደር ምክረ ሐሳብ አቅርበዋል። ለሰብአዊ እርዳታ ሲባል ግጭትን ማቆም የሚለው የኢትዮጵያ መንግስት እርምጃ ውጤት እያመጣ አይደለም በሚል መነሻ በዚህ ዙሪያ በበርካታ ባለሙያዎች ታግዞ እየሰራ ያለው የአሜሪካ የሰላም ኢንስቲትዩት ወይንም ተቋም United States Institute for Peace ተናጠላዊ የግጭት ማቆም እርምጃ ይህ ነው የሚባል አመርቂ ውጤት ያላመጣ በመሆኑ ጉዳዩን ወደ ዘላቂ ስምምነት ለማድረስ የተኩስ አቁም ስምምነት መወሰድ ይኖርበታል ብሏል። በትግራይ እርዳታን ለማቅረብ የግድ ግጭትን ማስቆም ያስፈልጋል። በዚህ መነሻ ከአፋር አብዓላ መቀሌ ኮሪደር ተከፍቶ እርዳታው ቢቀርብም እስካሁን ድረስ መቅረብ የቻለው 20 ተሳቢ ተሽከርካሪ የእርዳታ እህል ብቻ ነው። ተጨማሪ የምግብ እህል አለመቅረቡ ጉዳዩን አሳሳቢ አድርጎታል። በኢትዮጵያ መንግስት በኩል ህወሓት እርዳታው ወደ ትግራይ ህዝብ እንዳይገባ እንቅፋት እየፈጠረ ነው ሲል፣ በሌላ አቅጣጫ ህወሓት ደግሞ በኢትዮጵያ መንግስት የተላከው እርዳታ ለስም ያህል መንግስት እየደረሰበት ያለውን ዓለም አቀፍ ጫና ለመቀነስ እንጂ ከልቡ አምኖበት ገቢር ያደረገው አይደለም ይላል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ባለፈው ሳምንት በሰጡት መግለጫ ለትግራይ ህዝብ እርዳታ እንዳይደርስ እያደረገ ያለው ህወሓት ነው ሲሉ ወቀሳ አሰምተዋል። ሁለቱ ኃይሎች በዚህ መልኩ እየተወዛገቡ ባሉበት በአሁኑ ሰዓት በአሜሪካ ፖለቲከኞችና የሲቪክ ድርጅቶች በኩል ችግሩን በዘላቂነት ለመፍታት የሁለቱ ተፋላሚ አካላት ተደራዳሪዎች ፊት ለፊት ተገናኝተው መወያየትና መደራደር ብቻ ነው ያለባቸው የሚል አቋም ላይ ተደርሷል። በዚህም በኩል በአሁኑ ሰዓት የባይደን አስተዳደር አመራሮች ብቸኛው ትኩረታቸውን ሊያደርጉበት የሚገባው ነጥብ ሁለቱን ኃይላት ወደ ጠረጴዛ ውይይት በማቅረብ እንዲደራደሩ ማድረግ ነው የሚለው አቋም በአሜሪካ ፖለቲከኞች ዘንድ በጥብቅ እየተራመደ ነው። ከሰሞኑ ሁለት ኢትዮጵያ ላይ እንዲጣሉ ታስበው የነበሩት የአሜሪካ የማዕቀብ ሕጎች ጫፍ ላይ ደርሰው ለጊዜው በንጥልጥል እንዲቆይ የተደረጉት ከዚሁ ጋር በተያያዘ ነው የሚሉ መላምቶች አሉ። ከዚህ ቀደም መንግስትና ህወሓት በአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ አማካኝነት ፊት ለፊት ወይንም ቀጥተኛ ያልሆነ ውይይት ሲያደርጉ ነበረ። ሆኖም ይህ ነው የሚባል ግልጸኝነት የሌለው ውይይት ሲሆን ውጤት በዛው ሳያስገኝም የቀረ ነው። አሁን ባለው ሁናቴ የሁለቱ አካላት ከፍተኛ አመራሮች ፊት ለፊት ተገናኝተው እንዲወያዩ፣ እንዲደራደሩና ወደ ዘላቂ የተኩስ አቁም ስምምነት እንዲደርሱ አሜሪካ ብቻ ሳትሆን የአፍሪካ ህብረት፣ ቻይናና ሌሎች ሀገራትም አቋማቸውን በግልጽ አሳይተዋል። አሜሪካ ብቻ ሳትሆን የአፍሪካ ህብረት፣ ቻይናም እንደዚሁ የኢትዮጵያ ወዳጅ የሆነችው የተባበረችዋ አረባዊት ኤምሬትስ የየራሳቸውን ተሳትፎ ሊያደርጉ እንደሚገባ የአሜሪካ Institute of Peace በአጽንኦት ጠይቋል። ከዚሁ ጋር ተያይዞ የሁለቱ ተፋላሚ አካላት የመደራደር ፍላጎት እንደታየ ቀጣዩ ስራ ድርድሩ የት፣ በማን፣ እንዴት ይከናወን የሚለው ይሆናል። በእርግጥ እንደ መንግስት የብልጽግና አመራሮችና ህወሓት ፊት ለፊት ተገናኝተው በጠረጴዛ ዙሪያ ሊወያዩ፣ ሊደራደሩና ወደ አንድ ስምምነት ደርሰው በፊርማና እጅ ለእጅ በመጨባበጥ ችግሮቻቸውን በውይይት ይፈታሉ የሚለውን በተመለከተ ጊዜ የሚፈታው ጉዳይ ይሆናል። ዴቪድ ሳተርፊልድ አሁን ባለው ሁኔታ እንዲህ በቀላሉ ከኢትዮጵያ ባለስልጣናት ጋር የሚላቀቁ አይመስሉም። ሰውየው የ40 ዓመታት የዲፕሎማሲ ልምድ አላቸው። እንደሚታወሰው የቀድሞውን የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማንን በመተካት ነው ስራቸውን እያከናወኑ ያሉት። እኚህ ሰው እንደ አውሮፓውያኑ አቆጣጠር በ2019 በአሜሪካ የቱርክ አምባሳደር ሆነው አገልግለዋል። ከዛ በኋላም ከቱርክና ከአካባቢው ሀገራት ፖለቲካ ጋር በተያያዘ የአሜሪካ የውጭ ጉዳይ ሚኒስትር ዋና አማካሪ ወይንም senior adviser ሆነውም ሰርተዋል። በ2017 Eastern Affairs የሚባል የአንድ የውጭ ጉዳይ department ውስጥም ረዳት የውጭ ጉዳይ ኃላፊ ጭምር በመሆን አገልግለዋል። በ2009 አሜሪካ በልዩ ሁኔታ የምታሰማራው Multinational Force Observers ተብሎ የሚጠራ ልዩ ኃይል ዋና ኃላፊም ነበሩ። በኢራቅ ውጥንቅጡ የወጣውን ፖለቲካ በተመለከተ አሜሪካ እርሷ እንዳሰበችው ጉዳዩ መልክ እንዲይዝላት ስታደርግ በነበረው ጥረትም በአሜሪካ የውጭ ጉዳይ ሚኒስትር ቢሮ ዋና አማካሪም በመሆን አገልግለዋል። አታካች የሆነው የአረብ እስራኤል ፖለቲካም ውስጥ የአሜሪካ የጸጥታ ጉዳዮች ምክር ቤት ዋና ዳይሬክተር በመሆን በፈረንጆቹ ከ1993 እስከ 1996 ድረስ ለ3 ዓመታት አገልግለዋል። ታዲያ እኚህ መልእክተኛ በ40 ዓመታት የዲፕሎማሲ ጉዟቸው ከሶሪያ እስከ እስራኤል፣ ከቱኒዚያ እስከ ሳውዲ አረቢያና ኢራቅ በሀገራቸው አሜሪካ የተሰጣቸውን ተልዕኮ በአግባቡ የተወጡ ናቸው። አሁን ደግሞ ይህንን የ40 ዓመታት ልምዳቸውን ይዘው በሀገራቸው የውጭ ጉዳይ ፖሊሲ የተቃኘ ወሳኝ ሚና ሊጫወቱ ሹመታቸውን እንደያዙ በቀጠናው ላይ እየተንቀሳቀሱ ይገኛሉ። ይህ እንግዲህ የኢትዮጵያ ባለስልጣናት በተደጋጋሚ ወደ ኢትዮጵያ እየመጡ የአሜሪካንን ተልዕኮ ሊያስፈጽሙ ደፋ ቀና እያሉ ያሉት ሰው ምን አይነት የቀደመ ተሞክሮ እንዳላቸው በመረዳት ለዲፕሎማሲያዊ አካሄድ መዘጋጀት እንዳለባቸው በሰፊው የሚያስገነዝብ ነው።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።